በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጆች እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። አሜን። ልጆች ዛሬ አንድ ቆንጆ ታሪክ ይዤላችሁ መጥቻለሁ። ይኸውም የዮሴፍ ታሪክ ነው። እሺ፣ ዮሴፍ በመጽሐፍ ቅዱስ ዘፍጥረት 37 ጀምሮ የምናገኘው ታሪክ ይሆናል ማለት ነው። እሱን እነግራችኋለሁ። ልጆች ታሪኩ ሲያልቅ መጨረሻ ላይ ጥያቄ ስለምጠይቃችሁ የጥያቄዎቹን መልሶች በደንብ ለማወቅ እንድትችሉ ታሪኩን በደንብ አዳምጡ። እሺ፣ በጣም ጎበዞች። አሁን በጸጥታ እንደምታዳምጡኝ ተስፋ በማድረግ ታሪኩን እጀምርላችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከብዙ ዓመታት በፊት ያዕቆብ የሚባል አንድ የእግዚአብሔር ሰው ነበረ። ያዕቆብ 12 ልጆች ነበሩት። ከያዕቆብ ልጆች መካከል ዮሴፍ የሚባል ትንሽ ልጅ ነበረ። አባቱ ያዕቆብ ዮሴፍን እጅግ በጣም ይወደው ነበረ። ሁሉንም ልጆቹን ይወዳቸዋል። ነገር ግን ለዮሴፍ የተለየ አመለካከት ነበረው። በዚህ ምክንያት አንድ ጊዜ ለዮሴፍ እጅግ በጣም ያማረ መልኩም የደመቀ ልብስ ስጦታ ሰጠው። ይሄ ልብስ በጣም የተለየ በመሆኑ ወንድሞቹ ይሄን ሲያዩ እጅግ በጣም ተበሳጩ። እንዴ ዮሴፍ የኛ ታናሽ አይደለም እንዴ? ለምንድን ነው ለሱ የተለየ ስጦታ የሚሰጠው? እኛ ብዙ ስራ እንሰራለን፣ እንደክማለን፣ ግን ለእኛ አልተሰጠንም ስጦታ ብለው እርስ በርስ ተነጋገሩ። ቅናትም ያዛቸው። ቅናት ታውቃላችሁ ልጆች? ቅናት ማለት ሁለት አይነት ቅናት አለ። አንደኛው ቅናት የኛ ቤተሰብ ወይም የኛ ጓደኛ የሆነ ነገር ሲያደርግ ወይም ሲኖረው አይቶ በጥሩ አመለካከት ለዛ ሰው መደሰት፣ ስራም ከሆነ በቃ እሱ እንደሰራው ወይም እሷ እንደሰራችው እኔም ጎበዝ ሆኜ ይህንን አደርጋለሁ የማለት ቅናት መንፈሳዊ ቅናት ይባላል። ሁለተኛው ቅናት ደግሞ መጥፎ ቅናት የምንለው ማለት ነው። እሱኛው ቅናት እንዴ እኔ ሳይኖረኝ እሱ ለምን ኖረው ሄጄ የእሱን ኳስ እጥልበታለሁ፣ ወይም ደግሞ እሷ እኔ ሳይገዛልኝ ለእሷ ለምንድን ነው እንደዚህ ቆንጆ ቦርሳ የተገዛላት ሄጄ የእሷን ቦርሳ አበላሽባታለሁ አይነት የሚያስታስብ መጥፎ አስተሳሰብ የሚያሳስብ ቅናት አለ። መጥፎ ቅናት። ልጆች ራሳችሁን ከመጥፎ ቅናት መጠበቅ አለባችሁ። እሺ፣ ምክንያቱም ሁላችንም ዛሬ የምናገኘው ነገር የሚጠቅመንን ነገር ነው። ሌሎች ያገኙትን ሁሉ እኛ ማግኘት ግዴታ የለብንም። የሚያስፈልገን የሚጠቅመን ነገር ከሆነ ደግሞ አሁን ባናገኘው በሌላ ጊዜ ልናገኘው ስለምንችል ምንድነው ማድረግ ያለብን ማለት ነው? በቃ ሌላ ሰው ደስ ሲለው ከነሱ ጋር ለነሱ አብረን መደሰት አለብን ማለት ነው። እሺ ልጆች ይህንን እንዳትረሱ። አሁን ወደ ታሪኩ ቀጥላለሁኝ። ስለዚህ የዮሴፍ ወንድሞች እጅግ በጣም ተበሳጩ፣ ቅናትም አደረባቸው። ስለዚህም ተመካከሩ። እሱ ሁል ጊዜ ቤት ተቀምጦ ይውላል፣ እኛ ግን በጎቹን የምናግደው እኛ ነን፣ ስራ የምንሰራው ሁል ጊዜ እኛ ነን፣ ግን ስጦታ የሚያገኘው እሱ በመሆኑ እጅግ በጣም ያበሳጫል ብለው እርስ በርሳቸው ተነጋገሩ። ዮሴፍ ግን ይህን ነገር አያውቅም። በእሱ ላይ እንደሚበሳጩ ወይም እንደሚቀኑበት ምንም አያውቅም። ዮሴፍ የዋህ ነበረ። የዋህነት ቢኖረውም ግን ያው ጥንቃቄ ያስፈልጋል። ሰውን ማስቀናት ጥሩ አይደለም አይደል ልጆች? በጣም ጎበዞች። አንድ ጊዜ ዮሴፍ ህልም አለመ። ህልም ታውቃላችሁ? እስኪ ንገሩኝ። ህልም። በጣም ጎበዞች። ህልም ማለት እንቅልፍ ሲወስደን የምናየው እንደ ፊልም ማለት ነው። ግን ፊልም አይደለም፣ ህልም ነው። ህልም ተኝተን አንዳንድ ነገሮች የምናይበት ማለት ነው። እሺ፣ ልክ እንደዛውም ደግሞ ዮሴፍ ህልም አለመ ተኝቶ። ከዛ ሲነሳ በህልሙ በጣም ተገረመና ለወንድሞቹ ነገራቸው። እንደዚህ አላቸው፣ እኔ ያየሁትን ህልም ልንገራችሁ፣ ስሙኝ ወንድሞቼ አላቸው። እነሆ እኛ በእርሻ መካከል ነዶ ስናስር ነበር አለ። ነዶ ማሰር ማለት እርሻ ተዘርቶ የሚታጨደው ማለት ነው። እና እነዚህ ነዶዎቹ እንግዲህ በእነሱ በወንድሞቹ ቁጥር ልክ ማለት ነው። ህልሙን ያየው እንዴት ነው? እነሆ እኛ በእርሻ መካከል ነዶ ስናስር ነበረ። የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶዎች ደግሞ በዙሪያው ከበው እነሆ ለእኔ መሀል ላይ ላለችው ነዶ ሲሰግዱ አየሁኝ ብሎ ህልሙን ነገራቸው። በዚህ ጊዜ ወንድሞቹ እንደገና ተበሳጩ። እንዴ እንዴ እንዴ፣ ይሄማ ድፍረት ነው። አሁን የአንተ ነዶ መሀል ላይ ቆማ የእኛ ነዶ ዙሪያው ላይ ሆነው ለአንተ ሲሰግዱ ማየት ማለት እኛ ደግሞ ነገ ለአንተ እንደምንሰግድልህ ልታስብ ነው ማለት ነው። ይሄ በጣም ትክክል አይደለም አሉ። ልጆች እንግዲህ ዮሴፍ የነገራቸው ያየውን ህልም ነው። ህልማችንን እኮ እኛ ማዘዝ አንችልም አይደል? አንዳንድ ጊዜ ያልጠበቅነውን ህልም ልናይ እንችላለን። ወንድሞቹ ግን በዚህ ህልም ተበሳጩ፣ የበለጠም ቀኑበት። ደግሞም ዮሴፍ በሌላ ጊዜ እንደዚሁ አንድ ህልም አየ። ያንንም ህልም ለአባቱና ለወንድሞቹ እንዲህ ሲል ነገራቸው። እነሆ ደግሞ ሌላ ህልም አየሁ፣ ስሙኝማ ልንገራችሁ አላቸው። በሰማይ ላይ ፀሐይ እና ጨረቃ እንዲሁም 11 ከዋክብት ሲሰግዱልኝ አየሁ አላቸው። በዚህ ጊዜ የዮሴፍ አባት ያዕቆብም እጅግ በጣም ተበሳጨ። እንዴ ምን ማለት ነው? ይህ ያለምከው ህልም ምን እንደሆነ አልገባኝም። በእውነት እኔና እናትህ እንዲሁም 11 ወንድሞችህ መተን በምድር ላይ ላንተ ልንሰግድልህ ይሆናል ማለት ነው በማለት ያዕቆብ ዮሴፍን ተናገረው። ነገር ግን ከዛ በኋላ የሚሆነው ነገር ዝም ብሎ ይጠብቅ ነበረ።
የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም።
ከዕለታት በአንዱ ቀን የዮሴፍ ወንድሞች በጎች ሊጠብቁ ከቤት ርቀው ሄደው ነበረ። በዚህም ጊዜ ያዕቆብ ልጁን ዮሴፍን እንዲህ አለው፣ ወንድሞችህና በጎቹ ደህና መሆናቸውን ያሉበት ድረስ ሂድና አረጋግጠህ ተመልሰህ ናና ንገረኝ አለው። ዮሴፍም ደስ እያለው የአባቱን ትእዛዝ ተቀብሎ ከቤት ወጣ። በዛ በሞቃታማ ቦታ ብዙ ከተጓዘ በኋላ ወንድሞቹን በርቀት አያቸው። በዚህም በጣም ደስ አለው። ወደ እነሱም ይሮጥ ጀመረ። ነገር ግን ከመድረሱ በፊት የእሱ ወንድሞች ከርቀት ዮሴፍን ወደ እነሱ ሲመጣ አዩት። እንዲህም ተባባሉ፣ ያ ባለሕልም ዮሴፍ ደግሞ ወደኛ መጣ። ኑ በቃ እንግደለውና ወደ ጉድጓድ እንጣለው፣ ክፉ አውሬ በላው ብለን ለአባታችን እንናገራለን። ያን ጊዜ ሕልሞቹ ምን እንደሚሆኑ እስኪ እናያለን ተባባሉ። ከወንድሞቹ መካከል አንደኛው ሮቤል ግን ደግ ነበረ። የወንድሙን መሞት አልፈለገም። እንዲህም አላቸው፣ ሕይወቱን ማጥፋት የለብንም፣ ደም አታፍስሱ። በዚች ምድረ በዳ ባለች ጉድጓድ ውስጥ ጣሉትና ከዛ በኋላ ግን ምንም አታድርጉት፣ እንደሚሆን ይሁን አላቸው። ሮቤል ይህንን ያለበት ምክንያት እነሱ ጣልነው ብለው ሲሄዱ ተመልሶ አውጥቶ ሊያድነው ስለፈለገ ነበር። እንዲህም ሆነ። ያችን የለበሳትን ያማረች አባቱ የሰጠውን ልብስ በቅናት ከላዩ ላይ ገፈው ወሰዱበት። ከዚያም እያሾፉበትና እየቀለዱበት ወስደው ወደ ውሃ ጉድጓድ ጣሉት። በዚህም ዮሴፍ እጅግ በጣም አዘነ፣ በውስጡም ግራ ተጋባ። ወንድሞቹ ይህንን ስላደረጉበት በፍጹም ሐዘን ውስጥ ገባ።
የሚጠብቀኝ አይተኛ።
እሺ ልጆች፣ ታሪኩን በደንብ ተከታተላችሁ? ዮሴፍ ያሳዝናል አይደል? በጣም። ከዚህ በኋላስ ምን ይገጥመው ይሆን የሚለውን በሚቀጥለው ፕሮግራም አብረን እንከታተላለን ማለት ነው። ለዛሬ ግን ከሰማነው ታሪክ ላይ ያወጣኋቸውን ጥያቄዎች እነሆ አነብላችኋለሁ። መልሳችሁን ከማሚ ጋር ወይም ከአባቢ ጋር ተነጋግራችሁ በ comment ላይ ላኩልኝ። ጎበዞች ልጆች። ጥያቄ ቁጥር 1፣ የዮሴፍ አባት ስሙ ማን ነው? ጥያቄ ቁጥር 2፣ ያዕቆብ ለዮሴፍ የሰጠው ስጦታ ምን ነበር? 3፣ ዮሴፍ ስንት ህልሞች አየ? 4፣ የዮሴፍ ወንድሞች በምን በምን ምክንያት ቅናት ወይም ብስጭት ያዛቸው? ጥያቄ ቁጥር 5፣ ዮሴፍ ካየው ህልም ውስጥ በሁለተኛው ህልም ምን ምን ሲሰግዱለት አየ? ጥያቄ ቁጥር 6፣ በህልሙ ባየው መሰረት የከዋክብት ቁጥር ስንት ነበረ? 7፣ ዮሴፍ ስንት ወንድሞች ነበሩት? 8፣ ዮሴፍን ሊገሉት ሲስማሙ መግደል የለብንም ያለው የወንድሙ ስም ማን ነበረ? 9፣ ስንት አይነት ቅናት አለ? የመጨረሻውና ቁጥር 10 ጥያቄ፣ የመጥፎ ቅናት ስሜት ሲይዘን ምን ማድረግ አለብን? ልጆች፣ ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልን። በሚቀጥለው ፕሮግራም እስከምንገናኝ በሰላም ቆዩኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እደዊሃ ለእግዚአብሔር ነገሥተ ምድር ሰብሕዎ